ቸልሲዎች በዝውውር መስኮቱ ላይ ጥረታቸው እንደቀጠለ ነው የሚገኘው። የራሂም ስተርሊንግ ጉዳይ፣ የሉካኮ፣ የኮነር ጋላገር፣ የጃኦ ፌሊክስ እንዲሁም ደግሞ ትሬቮር ቻሎባ ብዙ ተጫዋቾችን በዝውውር መስኮቱ ላይ እንዳሉ ይታወቃል። ኮነር ጋላገር አሁን በይፋ የመሰናበቻ ደብዳቤውን ልኳል። ሌላኛው የሚሆነው ራሂም ስተርሊንግ በ29 ዓመቱ አሁንም ሌላ ክለብ እየፈለገ ይገኛል። የሉካኮ ጉዳይ አሁን ወደ ጫፍ የደረሰ ይመስላል። ሌላኛው የሚገርም ሁኔታ ላይ ያለው የሚመስለው የራሂም ስተርሊንግ አሁንም ፈላጊዎቹ እንዳሉ ነው። በእንግሊዝ ፕሪሚየር ሊግ እንዲሁም ከጣሊያንም ይፈለጋል። አርማንድ ብሮሃ ወደ ኢፕስዊች ታውን የሚያደርገው ዝውውር የተጠናቀቀ ያለ ይመስላል። በውሰት ነው የሚሄደው። ከዛ የመግዛት ግዴታ ባለበት ነገር ግን በፕሪሚየር ሊጉ የሚቆዩ ከሆነ ነው። ኢፕስዊች ታውን ግን በፕሪሚየር ሊጉ ይቆያል። ሌላ አከራካሪ የሚሆን ጉዳይ ነው። ቸልሲዎች በዝውውር መስኮቱ ላይ ውስብስብ የሆኑ ጊዜያቶችን እያሳለፉ ይገኛሉ። ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉን እናድጋለን። ወደ 10,000 የምናደርገውን ጉዞ እገዙን። ውድ አድማጮቻችን በቸልሲ ጋር በተያያዙ አዳዲስ መረጃዎችን ቶሎ ቶሎ የምናደርሳችሁ ይሆናል። ውድ አድማጮቻችን የመጀመሪያው የሚሆነው እንግዲህ ራሂም ስተርሊንግ ቸልሲን ሊለቅ ነው። ለቸልሲ እንግዲህ በሁለት ሁኔታዎችን ይህንን መክፈል እንችላለን። ጥሩ እድልም ነው፣ መጥፎም እድል አለው። አንደኛ በቡድኑ ውስጥ senior ኡ ተጫዋች ነው። ፕሪሚየር ሊግ ዋንጫን ያነሳ፣ ስለ ሻምፒዮንነት የሚያውቅ አይነት ተጫዋች እንደሆነ ራሂም ስተርሊንግ ይታመናል። በቡድኑ ውስጥ እስካሁን ድረስ ደግሞ እንደሚቆይ እርግጠኛ ሆኖ በቅጽበታት የሚወሰኑ ውሳኔዎች አንዳንዴ አስቸጋሪ እንደሚሆኑ ይጠበቃል። ለምሳሌ የተወሰደውን ውሳኔ በምታዩበት ጊዜ በማንቸስተር ሲቲ ጨዋታ bench ላይ አልተቀመጠም። ከዛ በኋላ እንግዲህ ኢንስታግራሙ ላይ መግለጫ የሚመስል ነገር አወጣ። በዛ የተነሳ ጠብ ውስጥ ገቡ። ከዛ በኋላ ሙሉ በሙሉ እንዲለቅ ተስማሙ። አሁን የእሱ 7 ቁጥር ለፔድሮ ኔቶ ተሰጥቷል። የቻሎባ 14 ቁጥር ለጃኦ ፌሊክስ ተሰጥቷል። እንግዲህ መርሳት የሌለባችሁ አምና 43 ጨዋታዎችን የተጫወተ ነው። በቡድኑ ውስጥ ጥሩ አቋም ያለው እንደነበር ይታያል። ያው የድሮ ራሂም ስተርሊንግ የሚያስፈራው ባይሆንም የተሻለ የሚባል ግን ብቃቱን እያሳየ ነበር ማለት ይቻላል። በጣም ብዙ ተጫዋቾች በቡድኑ ውስጥ እንደተለዋወጡ የሚታወቅ ነው፣ አሰልጣኞችም። ስለዚህ በእነዛ ሂደቶች ውስጥ seniority ወይም ደግሞ ቀደም ያሉ የሚባሉት አንዱ ነው። ማሬስካ እንደሱ አይነት የመስመር ተጫዋቾችን በእኔ አጨዋወት ስር አልፈልግም በማለት አስተያየታቸውን ሰጥተዋል። ስተርሊንግ መጥፎ ተጫዋች ነው እያልኩ አይደለም፣ ነገር ግን በእኔ አጨዋወት style የሚሆን ተጫዋች አይደለም በማለት ነው አስተያየታቸውን የሰጡት። መርሳት የሌለብን ቤን ቺልዌል፣ ራሂም ስተርሊንግ፣ ቻሎባ አሁን እነዚህንም ከ under 23 ጋር እንዲሰለጥኑ ነው ያደረጓቸው። በዚህ ምክንያት ራሱ አሁን ቤን ቺልዌልን ከአንደኛ ከቡድኑ ጋር እነዚህን ተጫዋቾች አብሮ እያጫወቱ ዋጋቸው መጨመር አይቻልም ወይ ትልቁ ጉዳይ ነው። ነገር ግን የእሳቸው አስተያየት አሁን ቸልሲ ቤት ውስጥ 42 ተጫዋቾች አሉ ተብሎ ይታሰባል። 42 ተጫዋች ማለት ብዙ ነው። ነገር ግን እንደ ኤንዞ ማሬስካ አገላለጽ ከሆነ በእኔ ቡድን ውስጥ ያሉት 21 ተጫዋቾች ነው። ከትናንት በፊት 21 ተጫዋቾች፣ ዛሬ 20 ተጫዋቾችን training አሰርቻለሁ። 20 ተጫዋቾችን ወይም 21 ተጫዋቾችን ነው ይዤ የምቀጥለው፣ ሌሎቹ ከኛ ጋር አይገኙም በማለት አስተያየታቸውን ሰጥተዋል። ይህ ማለት እነ ኬፓ አሪዛባላጋ፣ ብሮሃ፣ ሉካኩ እነዚህ ሁሉ አሁን የምንጠራቸው 10ና 12 ተጫዋቾች የሚሆኑት እስከሚመጣው ሳምንት አርብ ድረስ እነዚህ ተጫዋቾች ቸልሲን የሚለቁ ይሆናል ተብሎ ይጠበቃል። እንግዲህ ቸልሲ እንደምታውቁት በ2022 47.5 ሚሊዮን ፓውንድ አውጥቶ ያመጣው ተጫዋች ነው። 3 ዓመት ኮንትራት ይቀረዋል። በጣም ጥሩ የሚባል ነው። እንግዲህ ራሂም ስተርሊንግ ስታስታውሱ ገና በታዳጊ እድሜው ከሊቨርፑል ታዳጊ ማዕከል ወጥቶ ሊቨርፑል እስከ 2015 ያገለገለ፣ ከዛ በኋላ ወደ ማንቸስተር ሲቲ ሂዶ በማንቸስተር ሲቲ 7 ዓመታትን ቆይቶ ወደ ቸልሲ የመጣ ነው። በትልልቅ ክለቦች ነው ብዙ የጨዋታውን ጊዜ ማሳለፍ የቻለው። ቸልሲዎች እንግዲህ አሁን ባሉት ሁኔታዎች ውስጥ አሁን ለምሳሌ የቤን ቺልዌልን ሁኔታ ስናይ ባለፉት 3 ዓመታት 100 ጨዋታዎችን አልፎታል። ስለዚህ የጉዳት ተጋላጭ እንደሆነ ይታመናል። እንግዲህ ይህ ተጫዋች እንግዲህ ምክትል አምበል እንደሆነ ግን መታወስ እና መረሳት የለበትም። ስለዚህ ይህንን ተጫዋች ቀድሞ ለመሸጥ ማሰብ፣ ቀድሞ በዝውውር መስኮቱ ላይ በዝውውር እነዚህን ሁሉ ተጫዋቾች የሚሸጡ ከሆነ ተጫዋቾቹን ሽጠው በዝውውር መስኮቱ ላይ ክፍተታቸውን መሸፈን ቢችሉ ጥሩ የሚባል ነበር በማለት አስተያየታቸውን እየሰጡ ነው የሚገኙ። ዘ አትሌቲክስ ላይ ነው ያገኙት የኛውን። ጃኦ ፌሊክስ፣ አሁን የጃኦ ፌሊክስን መምጣት ያመጧቸውን ተጫዋቾችን በምናይበት ጊዜ ጃኦ ፌሊክስ እና ፔድሮ ኔቶን ተማምኖስ ማለት ራሂም ስተርሊንግ at least በጣም ብዙ ጨዋታዎችን ይጫወታል።
ተማምኖ አመቱን መጀመር ይቻላል ወይ? ሚካኤሎ ሙድሪክ ታይቷል። ማዱዌኬ በዚህኛው መስመር ብዙን ጊዜ አይጫወትም። የተሻለ ማዱዌኬ ጥሩ ጥሩ ተጫዋች እንደሆነ ይታመናል። ክሪስቶፈር ንኩኩ፣ እነዚህ ሁሉ ያሉትን ተጫዋች ነው። ነገር ግን በቦታቸው ፔድሮ ኔቶ የጉዳት ችግር አለበት፣ መርሳት የሌለብንም። በዚህኛው መስመር መልሶ ደግሞ ጥሩ ብቃቱን እያሳየ የሚገኘው ወይም የተሻለ የምንለው ራሂም ስተርሊንግ እንደሆነ ይታመናል። ነገር ግን ቸልሲዎች እዚህ ጋር ደሞዝ የመቀነስ ሂደቶች ላይ እንዳሉ አንዳንድ መረጃዎች ያሳያሉ። ሉካኩና ራሂም ስተርሊንግ 325 325 ሺህ ነው የሚከፍሉት። ስለዚህ ቸልሲዎች ይህ ደሞዝ ከተጫዋቾቹ ደሞዝ አንጻር በቂ ነው ብሎ አያስቡም። አንደኛ ብቃታቸውን ወይም የጨዋታ አቅማቸውን እያሳዩ አይደሉም። ይህ ደግሞ ትልቁ ሁኔታ ነው። ራሂም ስተርሊንግ እንደ በፊቱ ብቃቱ ላይ አይደለም። ስለዚህ 325 ሺህ መክፈል ልክ ነው ብሎ አያምኑም። አንደኛ፣ ከዛም ውስጥ ደግሞ ሉካኩም እንደዚሁ ነው። ስለዚህ ይህንን ደሞዝ በመቀነስ በተጫዋቾቹ ስነስርዓት ወይም በተጫዋቾቹ ጥሩ performance ባላቸው ለማሳደግ ይፈልጋሉ። ነገር ግን መርሳት የሌለብን ጃኦ ፌሊክስን በምናይበት ጊዜ አምና በባርሴሎና 44 ጨዋታዎችን አድርጎ 10 ጎልና 6 assist ነው ያለው። ጃኦ ፌሊክስ መገመት አይቻልም። እንደኔ እይታ 70% 30% የምትሉት ነው። ጥሩ ብቃቱን ሊያሳይና የቼልሲ ምርጡ ተጫዋች የመሆን እድል አለው እንዳለው ብቃት። ነገር ግን በዛው ልክ ደግሞ መጥፎ ተጫዋችም ሊሆን ይችላል። አሁን የቼልሲ ደጋፊዎች ራሱ በጃኦ ፌሊክስ አስተያየቶችን በምታዩበት ጊዜ ለሁለት ተከፍሏል። አይ ባለፈው በመጣበት ጊዜ ድንቅ ብቃቱን አላሳየም የሚሉ አሉ። ከዛ ውጭ ደግሞ ጃኦ ፌሊክስ እንደሚታወቀው ነው፣ ኳስ እግሩ ላይ የሚያምርልበት፣ dribble የሚያደርግ ምናምን ነው። ነገር ግን ውጤት፣ ጎል ማስቆጠር፣ assist ማድረግ የሚል መመዘኛዎችን በምታቀርቡበት ጊዜ ግን የለም። በጨዋታዎች ውስጥ ፕረስ አድርጎ ኳሶችን ይቀማል። ነገር ግን ደግሞ በሆኑ ጨዋታዎች ሰዓት ይጠፋል። እነዚህም ባህሪዎቹን ማሻሻል ይጠበቅበታል። ቪክተር ኦሲሜንን ለማዘዋወር ይፈልጋሉ። እውነት የራሂም ስተርሊንግ መልቀቅ የቪክተር ኦሲሜንን ዝውውር እውን ያደርገው ይሆን? ከፍተኛ ደሞዝ በመስጠት ይህ ራሱ አንዱ ተጠባቂ ነው የሚሆነው። ነገር ግን መርሳት የለብንም፣ ራሂም ስተርሊንግ የፕሪሚየር ሊጉ ምርጥ ተጫዋቾች በአንድ ወቅት የነበረ ነው ማለት ይቻላል። ይሄ 17 18 በጣም ምርጥ በነበረበት ጊዜ በ almost ፕሪሚየር ሊጉ በሚባል በ100 ጨዋታዎች 55 ጎሎችን፣ 21 assist ኦችን ማድረግ የቻለ ጥሩ ተጫዋች እንደነበር ይታመናል። መርሳት የሌለብንም 59 ጨዋታዎችን አድርጎ 14 ጎሎችና 7 assist ኦችን ማድረግ የቻለ ነው። እንግዲህ በአጠቃላይ በ100 ጨዋታዎቹ በ2018 ደግሞ በአንድ season 59 ጨዋታዎችን አድርጎ 14 ጎሎችና 7 assist ኦችን ያደረገ ጥሩ የሚባል ተጫዋች እንደሆነ ይታመናል። እንግዲህ አምና ለቸልሲ ወሳኝ ከሚባሉ ተጫዋቾች አንዱ ነበር። ደካማ ብቃትን አሳይቷል። አዎ፣ ደካማ ብቃትን አሳይቷል ከሚጠበቀው ያክል፣ ነገር ግን በጣም የወረደ ተጫዋች እንዳልነበር ያሳያል። ኤንዞ ማሬስካ አሁንም ቢሆን በሌሎች ተጫዋቾችም ላይ እርምጃ መውሰዳቸው ይህ ጥሩ የሚባል ነው፣ squad ኡን ማጥበባቸው። ነገር ግን በጣም ደግሞ risk እንዳለውም መርሳት የለብንም። ምክንያቱም በጉዳት አምና የቸልሲ ቡድን የጉዳት ችግር አለበት። ይህ ደግሞ በጣም ብዙ ዋጋ የሚያስከፍል ይሆናል። በጉዳት ተጫዋቾች በሚርቁበት ሰዓት እነዛም ቦታዎች የሚሸፍኑ ተጫዋቾችን ከለቀቅ ደጋፊ በጣም ይቃወማል። ከዛም ውጭ ደግሞ ቡድኑ ነጥብ እያጣ ይመጣል። ምክንያቱም ቸልሲም ዘንድሮ በአምስት የውድድር አይነቶች ነው የሚሳተፈው፣ በፕሪሚየር ሊጉ፣ በኤፍኤ ካፑ፣ በካርሊንግ ካፑ እንዲሁም ደግሞ በኮንፈረንስ ሊጉ። ከዛ ውጭ ደግሞ በሚገርም ሁኔታ ከኮንፈረንስ ሊጉ ውጭ ደግሞ በፊፋ ወርልድ ካፕም የሚጫወት ይሆናል። ስለዚህ በእነዚህ ውድድሮች ሁሉ ሲጫወት በ20 እና በ21 ተጫዋቾች መምረጣቸው ጥሩ ሆኖ ሳለ ግን fit መሆን ወይም ደግሞ ጥሩ ብቃት ላይ መገኘት ይጠበቅባቸዋል በእነዚህ ውድድሮች ለመሳተፍ። እንግዲህ ዛሬ በሚገርም ሁኔታ ነው የሚጀምረው በኮንፈረንስ ሊጉ መጫወት ቸልሲ። በዚህ ጨዋታ ላይ ጥሩ ብቃታቸውን ሌሎች እድሎች ያልተሰጣቸውን ተጫዋቾች እድል በመስጠት ጥሩ ብቃታቸውን ያሳያሉ ተብሎ ይታሰባል። ሉካኩ አንዱ ነው። እንግዲህ ቸልሲ 97.5 ሚሊዮን ፓውንድ አውጥተው ነው ያመጡት። እስካሁን ድረስ መሸጥ አልቻሉም። ናፖሊ ጥረት እያደረገ ነው የሚገኘው። ቸልሲ ባለፉት ጊዜያቶች ጥሩ ጥሩ ገዢ ያገኛቸውን ጥሩ ዋጋ ሽጧል። ካይ ሃቨርትዝን ማለት ኮቫቲች፣ ሜሰን ማውንት እነዚህ ሁሉ ጥሩ የሚባሉ ሽያጮች ያወጣባቸው ናቸው። ነገር ግን የመጡት ተጫዋቾች የነዛን ተጫዋቾች ልምድ፣ የነዛን ተጫዋቾች ቸልሲ ያለበትን እድገት ያመጡ አይደሉም። ቸልሲዎች ከ50 እና እስከ 40 ሚሊዮን ፓውንድ ያሉ ተጫዋቾችን፣ ዝቅ ያሉ ተጫዋቾችን በብዛት እየገዙ ነው የሚገኙት። ያ ደግሞ አንዳንዴ በጥራት የሚያስነሳን የሚሆነው። እንግዲህ በጣም በሚገርም ሁኔታ ስተርሊንግ ከ17 ዓመት ጀምሮ ነው እንግዲህ በፕሪሚየር ሊጉ መጫወት የቻለው። 549 ለክለብ ተጫውቷል። እንግዲህ ለእንግሊዝ ብሔራዊ ቡድን 82 ጊዜ ተጫውቷል። መርሳት የለብንም፣ በ2022 ነው እንግዲህ በዓለም ዋንጫ ከተጫወተ በኋላ ከዛ በኋላ አልተጠራም ለአሁኑ አውሮፓ ዋንጫ ማለት ነው። በ2020 ነበር እንግዲህ ለፍጻሜ የደረሰው። በጣም በዛ ቡድን ውስጥ ምርጥ ብቃቱን አሳይተዋል። በ2018 ግማሽ ፍጻሜ የደረሰው የዓለም ዋንጫ ላይ በዛ ቡድን ጥሩ ነበር። ለእንግሊዝ ብሔራዊ ቡድን እንግዲህ 82 ጨዋታዎችን ያደረገ ነው። ገና 29 ዓመቱ ላይ ነው የሚገኘው። በጣም ጥሩ የሚባል ተጫዋች እንደሆነ እና በታዳጊነቱ ጀምሮ ለእንግሊዝ ብሔራዊ ቡድን እንደተጫወተ የሚያሳይ ነው። ቸልሲ ግን የራሂም ስተርሊንግን ከሚካኤሎ ሙድሪክ ጋር ቢያወዳድሩት አሁን ሙድሪክ ትንሽ እድሜው ዝቅ ያለ ቢሆንም ራሂም ስተርሊንግ በጣም በብዙ ብቃት በጎልም የተሻለ ነው። ለቸልሲ ለምሳሌ ራሂም ስተርሊንግ 59 ጨዋታዎችን አድርጎ 14 ጎሎችና 7 assist ኦችን አድርጓል። ሚካኤሎ ሙድሪክ 46 ጨዋታዎችን አድርጎ 5 ጎል እና 4 assist ነው ማድረግ የቻለው። ስለዚህ እንግዲህ ምን ያክል ልዩነት እንዳላቸው የሚያሳይ ነው። ሙድሪክ አሁን almost ጃኦ ፌሊክስ መምጣት፣ የፔድሮ ኔቶ መምጣት፣ ከዚህም ውጭ የማድዌኬ የክሪስቶፈር ንኩንኩ መኖር ተከትሎ በፕሪሚየር ሊግ እውነት እድል ይሰጠዋል ወይ? ትልቁ ጊዜ ነው የሚሆነው። እንግዲህ በሱስ ብቃቱ በአሰልጣኞች መለዋወጥ የተነሳ ራሂም ስተርሊንግ ብቻ አራት አሰልጣኞች ባለፉት 2 ዓመታት ተቀያይረዋል። ስለዚህ የቸልሲ ተጫዋቾች ራሱ አንዳንዴ ተጠያቂ የማይሆንበት ነው የሚመስለው። ባለፉት ጊዜያቶች ራሱ አሁን ትልልቅ ተጫዋቾችን ቸልሲ ቤት ለመሸጥ ይፈልጋል። በቸልሲ ብቻ ሳይሆን በሌሎች ቡድኖችም ያሉት መግዛት አይፈልጉም ትልልቅ ቡድኖች እንደ ድሮ። ይህ ደግሞ ትንሽ አስቸጋሪ ያደርገዋል። ዴቪድ ዴሂያ ክለብ እንዳጣ እናውቃለን። አንድ ዓመት ሉካኩ አሁንም ጥረት እያደረገ ነው የሚገኘው። ሉካኮን የመሰለ አጥቂ እንግዲህ አጥቂ በዝውውር መስኮቱ በሌለበት ዓመታት እንደሱ አይነት አጥቂ አላገኙም ማለት ይቻላል። አሁን ወደ ናፖሊ የሚሄድ ይሆናል። ሌላኛው በጁቬንቱስ ራሱ አሁንም በሚገርም ሁኔታ ራሂም ስተርሊንግን ይፈልጋል። ነገር ግን ድርድሩ የደሞዝ ጉዳይ ጁቬንቱስ ራሱ አጣብቂኝ ውስጥ ያለ ቡድን ነው። ስለዚህ እነዚህ ሁሉ አስቸጋሪ ያደርጉበት ይሆናል። አርሰናልና እንዲሁም ደግሞ ቶተንሃምም ተጫዋቹን ይፈልጋሉ የሚሉ የዝውውር ጭምጭምታዎች ናቸው፣ የተረጋገጡ አይደለም። ለእነሱስ እንደው ቸልሲ ይለቀዋል ወይ ተጫዋቹን? አንደኛ በደሞዝ ጉዳይ ከነዚህ ቡድኖች ጋር መስማማት ይችላል ወይ? ትልቁ ጥያቄ ነው የሚሆነው። ቸልሲዎች ግን የመስመር ተጫዋቾቹ እነዚህ እንዳሉ ሆኖ አሁን ለማዋሃድ በጣም ብዙዎቹ አዳዲስ ተጫዋቾች መኖራቸውን ተከትለው እንዴት አድርገው ያዋህዷቸዋል የሚለው ነው። እንግዲህ ባለፉት የዝውውር መስኮት በዝውውር ቸልሲ ተሳስቷል ብትሉ መቼም በብቃት ቢታይ ኤንዞ ፈርናንዴዝ፣ ሚካኤሎ ሙድሪክን የሚቀድሙት ይመስለኛል። ከራሂም ስተርሊንግ ከሁለቱ ትንሽ ይሻላል። እሱም ደካማ ብቃት እንዳለ ሆኖ ስለዚህ ቸልሲዎች በዝውውር መስኮቱ ትክክለኛ ተጫዋቾችን ለማዋሃድ ጥረት እያደረጉ ይገኛሉ። እንዴት ግን የሚለው ትልቁ ጉዳይ ነው። ቡድኑ ዋንጫ እንዲያነሳ ማዋሃድ የሚባለው በጣም የሚያስፈልግ ይመስለኛል። አሁን ኮነር ጋላገር በሚገርም ሁኔታ ዲውስቤሪ ሃል ይተካዋል ማለት አንችልም። ፕሪሚየር ሊጉ ልምድ ያለው ነው ኮነር ጋላገር፣ በብቃትም ከፍ ያለ ተጫዋች እንደሆነ ይታየኛል። እኔ ዲውስቤሪ ሃልም ጥሩ ተጫዋች አይሆንም ሳይሆን ጥሩ የተሻለ ተጫዋች ይሆናል። ነገር ግን የኮነር ጋላገርን አይነት ይሆናል ወይ? እሱን ማቆየት አይቻልም ወይ? በቡድኑ ውስጥ አምበል ማድረግ አይቻልም ወይ? እንደዚህ አይነት ማለት ለቡድኑ በጣም ወሳኝ የሆኑ ተጫዋቾች ማቆየት፣ ራሂም ስተርሊንግንም አቆይቶ መሸጥ ወይም ደግሞ ቅድሚያ መሸጥ የሚፈልጋቸውን ተጫዋቾች ቸልሲ እስካሁን ድረስ ሳይደርስ በመሸጥ ቡድኑን ጠንካራ አድርጎ ቅድመ ውድድር ጨዋታዎችን እድል ሰጥቶ፣ በተለይ የኔቶና የጆዋ ፌሊክስ ሁኔታ በቅድመ ውድድር ጨዋታዎቹ ቀድመው ፈርመው ቢሆን ኑሮ ጥሩ combination በመፍጠር የተሻለ ውጤትን ያመጣሉ ተብሎ ይታሰባል። መርሳት የሌለብን ግን ቸልሲዎች ጥሩ ውሳኔ የወሰኑት ይህ ልጅ በኢንስታግራሙ post ካደረገ በኋላ ከዛ በኋላ ያላቸው ወዳጅነት ያላቸው ስምምነት እንደተቆረጠ ያክል ነው የሚታወሰው። ስለዚህ መሸጥን ግዴታ እንደሚሆንባቸው ነው። ከዚህ በፊት መርሳት የለብንም የጀደን ሳንቾ አስገራሚ ሁኔታ ነበር ከኤሪክ ቴን ሃግ ጋር ግራ የተጋቡበት ወይም ደግሞ እሱም ልክ ነኝ ብሎ በብቃት አይደለም bench ላይ ሆንኩት በማለት አስተያየትም ሰጥቶ ነበር። ከስብስቡ ውጭ ነው። ይህ ጉዳይ አሁንም አስቸጋሪ እንደሆነ ነው። ስለዚህ በሚቀጥሉት ጊዜያቶች የሚታይ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።